ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ የዩቲዩብ ቻናል ተከታታዮች፣ እንኳን ለብርሃነ ጥምቀቱ በሰላም አደረሰን አደረሳችሁ። በዓሉ ዛሬ በጣም ደስ በሚል ሁኔታ በተለያዩ የኢትዮጵያ አካባቢዎች ላይ እየተከበረ ይገኛል። እንኳን አደረሰን ቤተሰብዬ። በዓሉ የሰላም፣ የፍቅር፣ የጤና፣ የመተሳሰብ ያደርግልን።
3, 2, 1።
እንግዲህ ትላንትና ለቀኩም ቪዲዮ አልተመቸኝም ነበረ። ዛሬ ደግሞ ያው ሩትዬን አየኋት፣ አላስችል ብሎ የመጣው እና በጣም ነው ደስ ያለኝ። ለምን ደስ አለሽ በሉኝ። ሩታ በብርሃነ ጥምቀቱ አዝና ተከፍታ ተደብራ ስላላየዋት ፍልቅልቅ ብላ ስላየዋት ደስ ብሎኛል። እኔ እንደ ሴት ይሰማኛል ወገኖቼ ማለት ነው፣ ይሰማኛል በእውነት ማለት ነው። እንደው አብርሽ ጨዋ ነው ብለን ጨዋነቱን ብቻ ይዘን ማለት ነው ከኋላ የተፈጠሩትን ብዙ ነገሮች ሳናስተውል የቀረን ብዙዎቻችን አለን ብዬ አስባለሁ። እንዴ ጽጌ ሄዳ ማለት ነው አንዴ ቤርጎ ላይ prank ስትሰራው፣ አንዴ አባቱ ጋር ደውላ ልተዋወቅ ስትል፣ እንዴ እሷም አላማና ኢላማ ነበራት ጽጌ በሆነ ማለት ነው። እና እዚህ ጋር ምን መሰላችሁ፣ ጭራሽ best friend ብሎ ነገር የለም ወንድና ሴት በፍጹም። በተለይ ለባለትዳር ወንዶችና ሴቶች አያስፈልግም። እኔ አያስፈልግም ነው የምለው። ምክንያቱም የፈለገ ነገር ቢኖር ማለት ነው ሴቷን ቢሆን ውስጧ መበሳጨቱ አይቀርም፣ ወንዱም ቢሆን መበሳጨቱ አይቀርም። በመሀላቸው ደግሞ ምን ይፈጠራል? ይኸው እንዳየ ነው ግጭት ይፈጠራል። እና ጽጌ አንዳንድ ጊዜ በጨው አይኗ ነጥብ በምታረግበት ቦታዎች አሉ ካያችሁ ማለት ነው። በእኔ ምክንያት ነው እንዴት በእኔ ምክንያት ከሆነ የተጣላችሁ ትሄዳለሁ፣ በእኔ ምክንያት ጸባዩ እንትን እንዲፈጠር አልፈልግም። ልክ ምንም እንዳልሰማ እንዳላወቀች ሆና ነበረ ትላንትና ወደ አዲስ አበባ እንድትመለስ ሲጠይቃት የተስማማችው። እና መጀመሪያ ጀምሮ ጽጌና አብርሽን አብረው መቀራረብ ሲያሳዩ፣ ወጣ ብለው ወደ ደብረ ዘይት ለሩታ ሳይነግሯት ሲሄዱ የተፈጠረውን ጸብ እያወቀች፣ ሜሪ ሁላ መታ ስትነግራት የነበረውን ነገር እንዴት እንደ አዲስ ምንም እንዳላወቀ ትሆናለች? በዛ ላይ ደግሞ ሁለቱ ጸበኞች ሆነው እያየቻቸው እሷ የራሷን ደስታ ነበር የምታሳድደው። እውነት እውነቱ ስንነጋገር ቤተሰብ ማለት ነው ጽጌ ፈታ ማለቷ ላኔ ፈታነቱ ለራሷ ነው የሚጠቅማት። ለእነዚህ ለሁለት ጥንዶች ግን መከራም አበሳም ነው ሆና አባች የከረመችው። ስለዚህ እንኳንም አብረሽ ሸኛት፣ ግን ረፈደ። ያው ረፈደ ብለን የምናስበው እንዴት ነው? መጀመሪያውኑ serious ሆኖ ነበረ ሁሉን ነገር መቅጨት የነበረበት። ለምን እንዴ ነገሮች ባደሩ በዋሉ ቁጥር ብዙ ነገሮች ይፈጠራሉ። ሩታ ውሎ ባያድር፣ ነገሮች እንደዚህ ባይረዝሙ ኖሮ እሷን ቤቷን ለቃ አትወጣም ነበር። ደግነቱ ያው እኔ በሀዘን አላሳለፈችም። እኔ በተለይ ጥምቀትን አዝና እንድታሳልፍ አልፈልግም ነበረ። ዳኒም እንግዲህ ፈታ አድርጓታል። ያው ታውቃላችሁ እንግዲህ ዳኒ በፊትም ለሷ ያለውን ነገር ታውቃላችሁ። ባለፈው ቪዲዮ ሲሰራልኝ ግን አንድ ነገር ተናግሮ ነበረ፣ serious ሆኖ ማለት ነው። ከዚህ በፊት በህይወትሽ የረበሽኩሽ ነገር፣ ያስቀየምኩሽ ነገር ካለ ይቅርታ። ሰው ልብ ውስጥ የሌለን ሰው ታግሎ ወደ ራስ ማምጣት ከባድ ነው፣ የማይሆን ነገር ነው ብሎ ራሱ እንዳሳመነ ነው የምናውቀው። ዛሬ እንግዲህ አንዳንድ ያሳያቸው acting ኦች ነበሩ። ሎሚው መወርወር፣ በነጠላ እንዲህ ተሸፋፍኖ እንደ ድሮ ባህል አይነት ማለት ነው። ያው እሱ ለቪዲዮ ድምቀት ነው። ከዛ ባለፈ ግን የምነግርሽ ነገር ነበረ ያላትም ደግሞ የአብርሽን ልብ ቀጥ ለማድረግ ነው። ሌላ ምንም ይነግራት ነገር የለም። እስቲ አሁን ማለት ነው አብርሽ ምን ይሰማዋል ብላችሁ አስቡ። ጽጌ ያልነበረች አሁን ከአብርሽ ስራ አልጠፋ ብላ ቡታጅራ ድረስ ሄዳ እንደፈለገች እንደ መዋር ስታሾሮ የነበረው ደብረ ዘይት ድረስ ይዛው እስክትሄድ ድረስ ተመልከቱ። አብርሽ ምንድን ነው ይሄን ያህል ሕፃን ልጅ ነው እንዴ? አይምሮ አይሰራም? ማሰብ አይችልም? ስታስቡት ማለት ነው። እንዴት ዝም ብሎ ለሩታ ሳይናገር ደብረ ዘይት ሄደ? እስቲ ይህን ነገር ራሱ ወደኋላ ተመልሳችሁ ስታስቡት እኮ ይሄ እኮ ከባለትዳሮች የሚጠበቅ አይደለም። የእውነት ሩታ እንደውም በጣም ታጋሽ ነች። አሁን ድረስ እኮ ማለት ነው እሱ ልቡ ይመለሳል፣ ይቅርታ ይጠይቀኛል ብላ እየጠበቀችው እንደሆነ ታውቃላችሁ። እኔ በዛሬ ቪዲዮ ራሱ እንደዚህ አንዳንድ ነገሮች ዳኒ በሚያወራት ሰዓት የተረዳሁት ብዙ ነገር አለ እና እንደዚህም ሆነ የይቅርታ ልብ አላት እሷ። ስለዚህ ዛሬ ደግሞ ከዳኒ ጋር ስትመጣ አብርሽ ምን ያህል እንደሚሰማው ግልጽ ነው። በሰው ቦታ ሆኖ ነው ሁሉን ነገር መለካት።
ሰው እሳት እጁን ሲያቃጥለው ያ የተቃጠለው ሰውዬ እሳቱ ምን ያክል እንዳንገበገበው የሚያውቀው የተቃጠለው ሰው ነው። እና ዛሬ ደግሞ ዳኒ፣ አብርሽ፣ ሩታ፣ ጽጌ በአራቱ መካከል የነበረው የተፈጠረው ነገር በአብዛኛው ጽጌ ነበረች በጣም over አድርጋ ስትሰራ የነበረው አይደል? ጽጌ ስትሰራ የነበረው ነገር ሩታ ተመልካች ነበረች። አሁን ደግሞ እስቲ እነሱ ተመልካች ሆኑ፣ የእሷን ቦታ ይቀያየሩ ማለት ነው። አዎ እንደዚህ ካልሆነ የሰው ቁስል አይገባንም ወገኖች፣ ዝም ብለን ስለምንፈርድ ነው እኛ። ስለዚህ እኔ ሩታ በበዓል አለማዘኗ ፈታ ብላ መምጣቷ አስደስቶኛል። ከዚህ በኋላ እናንተ ትምህርት የሚሆናችሁ ብዙ ነገር እንደወሰዳችሁበት ተስፋ አድርጋለሁ። እኛ ለትዳራችሁ ነው የምናስብላችሁ፣ እንድትለያዩ አንፈልግም። ግን አብርሽም ቢሆን ጓደኞቹ ሊሆኑ የሚገቡት ወንዶች ናቸው። ሩታም ቢሆን እንደዛ ጓደኞችሽ ሊሆኑ የሚገቡት ሴቶች ናቸው። ሩታ የወንድ ጓደኛ best ብላ የያዘችው የለም እንደ አብርሽ ማለት ነው። አብርሽ እኮ ከጽጌ ጋር ሙጥኝ normal ነገር አስመስሎ ግን ሙጥኝ። ይሄ ለሷ ሰላሟን በደንብ እንደነሳት በተከታታይ ባየናቸው ነገሮች ተረድተናል። እስከ ጸብ ያደረሳቸው በሁለቱ ነገር ነው። በስተመጨረሻ ግን ጽጌ ወደ አዲስ ተመልሳ ማለት ነው ጥምቀትን ፏ ብላን ያከበረችው ከነቤዛ ጋር ከጓደኞቿ ጋር ማለት ነው። እና ለማንኛውም ማለት ነው እኔ ዛሬ አብርሽ ደግሞ አሁን ሲመጣ እንግዲህ ይሄ ቤቱን ከፈታ አድርጎ ሲገባ ሩታ ቤት ውስጥ አያገኛትም። ህይወት የሚፈጠረውን ነገር ደግሞ ከዚህ በኋላ ብቻ ግን ማለት ነው ሁለታችሁ መካከል ያለውን ነገር ከራሳችሁን ቪዲዮ እኮ ማለት ነው ቁጭ ብላችሁ መማር ትችላላችሁ። ጥፋታችሁ ግልጽ ሆኖ እንደሚታያችሁ ተስፋ አደርጋለሁ እና አብርሽ ለሌላ ጊዜ በተለይ በትዳርህ ጉዳይ ላይ ቸልተኛ አትሁን። የእውነት እኔ እስከዛሬ በጓደኝነት በነበራችሁ ሰዓት ራሱ እንደዚህ ቸልተኛ ሆነ ካላየውክ እንዴ በጣም ቸልተኛ ነው የሆንከው። ይሄ ደግሞ ተገቢ አይደለም። ማለት ሩታ እንዴ እጅ ገብታለች ነው ነገሩ እንዴት ነው? የምር ያስብላል እኮ የፈለገ አንተን ብናምንክ የፈለገ ጽጌ እህትክ ብትሆን በዚህ ልክ ቸልተኛ መሆን በዚህ ልክ ነገሮቹን ያው የትም አትሄድም ከኔው ስራ አጠፋም የኔው ናት አይነት ነገር ነው። ሄጂ በቃ ከቡታጅራ ሄዳለሁ ያለውን ነገር አስተካክላለሁ ከዚህ በኋላ እንግዲህ ምንም አይፈጠርም ምናምን በቃ normally የእሷስ ልብ መመለሱን እርግጠኛ ሆነካል የትም አትሄድም አይነት ነገር ነው። በዚህ አጋጣሚ ብዙ ነገር ይከሰታል። አብርሽ ሌላ ጊዜ ቸልተኛ አትሁን ማለት አንተ ምንም አያመጡም ያልካቸው step ኦች በጣም ብዙ መዘዝን ይዘው የሚመጡበት ጊዜ አለ። ስለዚህ ቸልተኝነትህን ተው፣ የማይጠቅሙክን ነገር አስወግድ። ትዳር ስትይዝ ትዳር ክቡር ነው። ትዳር ውስጥ የማያስፈልጉ ብዙ ነገሮች አሉ። ይሄ በህይወት life ክ ላይ ራስ የምታስተካክለው ነገር ነው። መካሪም አያስፈልጋችሁም ሲጀመር ማለት ነው። ጽጌ እንደ ልቤ ናት፣ እንደፈለገች ሆና መኖር የምትፈልግ ናት። ከዳኒ ጋር አይታችኋታል። ብዙ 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 አመታት ነው አብሮ የቆዩት። ስለዚህ እሷ ፈታ ያለ life ነው የምትወደው። እንዳያችኋት ሩታ አዝናለች በእኔ ብላ እንኳን ማለት ነው አብርሽን ተከትላ ቡታጀራ አትሄድም ነበር። ይሄ ሁሉ fire ነው ለማቀጣጠያ ምን አገባኝ አይነት ነው እንጂ የራሷ የሆነ የሚሰማት ነገር ቢሆን ኖሮ ይሄን ነገር አታደርግም ነበር። ስለዚህ ማለት ነው እንግዲህ በዛሬው ቪዲዮ እኔ የተመለከትኩት ይህንን ይመስላል። ቀጣይ እንግዲህ የምንመለከት ይሆናል። ቤተሰብ ስለነበረን ቆይታ ክብረት ይስጥልኝ፣ ከልብ አመሰግናለሁ። ሁሌም እንደምለው ፍቅር ያሸንፋል። በሌላ ቪዲዮ እንገናኝ። ቸር ቆዩልኝ። Bye bye። የኔማር ቲዩብ። እንኳን ወደ የኔማር ቲዩብ በደህና መጣችሁ። በዚህ የዩቲዩብ ቻናል የተለያዩ ማህበራዊና ኢኮኖሚያዊ ጉዳዮች፣ ልዩ ልዩ የመዝናኛ ዝግጅቶች፣ ግጥምና የልብ ወለድ ትረካዎች፣ አስደናቂ ታሪኮች፣ በተለያየ ርዕሰ ጉዳዮች ላይ ያተኮሩ ውይይቶች ይቀርቡበታል። Like፣ share፣ comment እና subscribe በማድረግ ቤተሰብ ይሁኑ። የኔማር ቲዩብ።